ከእግዚአብሔር በታች የከበረ ሰው ማን ነው?
እመቤታችን።
ማስረጃ ስጠኝ።
እንትን ስላለች ከሰው ላይ የተለየች ነች።
ማስረጃ ስጠኝ ነው ያልኩህ። ከመጽሐፍ ቅዱስ ነው ያልኩህ።
ከመጽሐፍ ቅዱስ ላይ ሉቃስ ላይ ይላል ከሴቶች ሁሉ የተለየች ነች ይላል።
አይልም። ገልጣ አንብበው። የተለየች ነች አይልም።
ምንድን ነው የሚለው? እሺ?
በሴቶች መካከል ስለመባረኳ ነው የሚያወራው።
እኮ የተባረከች ነች።
ምን ጥያቄ አለው? እኛ አልተባረከችም አላልክም። የጠየቅ ሰው መጽሐፍ ቅዱስ ውስጥ የለኝም እያልከኝ ነው ያለው።
ሙሉ ቴዎሎጂን ከመጽሐፍ ቅዱስ ብቻ ነው ማውጣት የሚለውን ማስረጃ ስጠኝ አንተ።
እኔ አልጠየቅኩም እኮ።
እ?
እንድሰጥ እንደሱ እንድሰጥ መጽሐፍ ቅዱስ ውስጥ የለኝም እያልከኝ ነው ያለው።
መጽሐፍ ቅዱስ ውስጥ explicitly አሁን እንደዛ የሚል የለም። አዎ።
የለም፣ እንደዚህ የሚል ትምህርት የለም።
ግን መጽሐፍ ቅዱስ ውስጥ ነው ሁሉም ነገር ማግኘት ያለብኝ።
የእግዚአብሔር ቃል ውስጥ
መጽሐፍ ቅዱስ ውስጥ ስጠኝ።
እኔ አላልኩም እኮ። አሁን እኔ የጠየቅኩ መጽሐፍ ቅዱስ ውስጥ አለ ወይስ የለም ነው ያልኩህ።
መጽሐፍ ቅዱስ ውስጥ explicitly እንደዛ የሚያስተምር የለም። አዎ። ግን መጽሐፍ ቅዱስ ውስጥ ብቻ ነው የሚያስተምረው የሚለውን ስጠኝ።
ዋናው ዋናው አለመኖሩ ነው። ስለዚህ የለም ካልከን ገላገልከን። መጽሐፍ ቅዱስ ውስጥ አንተ የምትለውን ትምህርት፣ ቤተ ክርስቲያንህ የምትለውን ስለ ማርያም የተናገረችውን ትምህርት የሚያሳይ አንድ የመጽሐፍ ቅዱስ ጥቅስ የለም። በቃ ጨረስነው። በቃ አለመኖሩን ካሳየን it's enough brother። ዋናው አለመኖሩን እንድታምኑ ነው። ለምን ትውልዱን ቤተ ክርስቲያኒቷ መሰረቷ የእግዚአብሔር ቃል ነው እያለች ስለምትዋሽ ማለት ነው። ከሐዋርያት ቅብብሎች ውስጥ እንለፍና የትኛው ሐዋርያ ነው ማርያም?
ሁለተኛ ተሰሎንቄ ጳውሎስ ምን ይላል?
Brother፣ ቆይ brother፣ ቆይ brother፣
ቤተክርስቲያኑ tradition ኣችሁ የሚለውንም ያዙ ይላል። ስለዚህ የቤተክርስቲያን tradition ን እቀበላለሁ።
Brother አይዞህ brother፣
እኔ ነኝ መጽሐፍ ቅዱስ የተከተልኩ ያለሁት።
እንመጣበታለን። አሁን ልታሳየኝ ነው። ይኸው የትኛው ሐዋርያ ነው ማርያም ከእግዚአብሔር በታች የከበረች እሷ ናት የሚል ትምህርት ያስተማረው?
እንግዲህ ጳውሎስ እንደሚለው ሁለተኛ Thessalonians 2:15 ላይ የቤተክርስቲያናችሁን tradition hold fast አድርጉ፣ ቤተክርስቲያኑ pillar of truth ነው ይላል። ሀቅ ያለው ቤተክርስቲያኑ ጋር ነው። ቤተክርስቲያኔ ደግሞ ያለ ቤተክርስቲያኔ መጽሐፍ ቅዱሴን አላገኝም። ስለዚህ ቤተክርስቲያኔ እንደዛ ሲለኝ tradition ኑን submit አደርጋለሁ።
ጥያቄ ምንድን ነው? ጥያቄ ምንድን ነው? ወንድም ጥያቄውን አንዴ እስቲ አስታውሰኝ።
የትኛው ሐዋርያን ነው እመቤታችን ከኢየሱስ ክርስቶስ ከፈጣሪ በስተቀር ያለች ያስተማረ አልከኝ። እኔ ደግሞ እያልኩ ያለሁት ሁሉም
እኔ ስላልጠየቅኩም እንመጣለን። የምትፈልግበት point ላይ ልትመጣ እኮ ነው። አሁን የትኛው ሐዋርያ ነው ማርያም ከእግዚአብሔር በታች የከበረች ናት፣ እንደሷ የከበረ ሌላ የለም ብሎ ያስተማረ ሐዋርያ አሳየኝ ያልኩ። ጥያቄ እሱ።
ሁሉም ሐዋርያን ሁሉም ለምን በለኛ።
ማስረጃ ማስረጃ ስጠኝ።
እሺ ማስረጃ ልስጥህ። ሁሉም ቀድሞ ቤተክርስቲያኖቹ ዋይፋይ ሳይኖር ምንም ሳይኖር ኢትዮጵያም ሆነ ካቶሊኮቹም ሆነ ኦርቶዶክስ ሮም ሆነ ሁሉም ሴዳም ያሉት እያንዳንዱን አንድ አይነት ትምህርት ነው የሚያስተምሩት። ስለዚህ እንደዚህ ብዬ ሳይ
ማስረጃ ስጠኝ brother። ማስረጃ አለ
እኮ እያስረዳሁህ ነው። Logic
አለ ወይ? መጽሐፍ ቅዱስ ውስጥ አለ ወይ ማስረጃ?
አለኝ ማስረጃው መጽሐፍ ቅዱስ ውስጥ።
እሺ፣ የትኛው ሐዋርያ ነው ይህንን ትምህርት ያስተማረው? እንግዲያውስ አሳየኝ።
እሺ መጽሐፍ ቅዱሱ የሚለው ቤተክርስቲያናችሁ የሚለውን ተከተሉ ነው የሚለው። ስለዚህ ቤተክርስቲያኔ እከተላለሁ።
ውጣ፣ ችግር የለም። ውጣ ውጣና የትኛው ሐዋርያ ነው እንደዚህ ያስተማረው? እድል ሰጠው እኮ።
ሁሉም ሐዋርያን ለምን ሳይ ሁሉም ቤተክርስቲያን ይህን ነው የሚያስተምረው።
ጥቀስ ጥቀስ brother፣ ጥቀስ ጥቀስ። የትኛው ሐዋርያ? እንደሱ አይነትማ የጭብጥ ውጊያ አቁም። የቱ ጋር ጥቀስ፣ መረጃ አውጣ።
ከመጀመሪያውንም አንተ ስህተት የፈጠርከው መጽሐፍ ቅዱሱን assume እያረክ ነው።
አዎ ግድ የለም። አሁን ማስረጃ አንተ የጠየቅኩህ እኔ ለምን ስህተት እፈጥራለሁ? አንተ መልሰህ ብለህ እኔ እንዴት ነው እኔ አልመለስኩም፣ እኔ አልመለስኩም እኮ እኔ አላስተካክልም።
ጥያቄን ጥያቄን አስተካክለው። የመጽሐፍ ቅዱስ ጥቅስ አሳየኝ ካልከኝ የለም።
ጥያቄ የትኛው ሐዋርያ ነው እንዲህ ብሎ ያስተማረው?
መጽሐፍ ቅዱስ ውስጥ የምትል ከሆነ የለም። መጽሐፍ ቅዱስን ብቻ የለም።
ከውጣና ችግር የለም፣ ውጣና የትኛው ሐዋርያ ነው እንደዚህ ያስተማረው?
እሺ።
እድል ሰጠው።
ሁሉም ቤተክርስቲያን እንደዛ ስለሆነ የሚያስተምረው በመንፈሱ ተመርቶ ነው እንደዛ።
የትኛው ሐዋርያ ጥራው? የትኛው ሐዋርያ የጠየቅኩ?
ሁሉም
አሁንም ሐዋርያን የጠየቅኩ የትኛው ሐዋርያ ነው እንደዚህ ያስተማር?
እሺ፣ ሐዋርያ ልንገርክ ምን ይላል መሰለ ጳውሎስ፣ እናንተንም መርጫችኋለሁ የቤተክርስቲያን አባቶችን፣ እኔ መንፈስ ያለው እናንተ መንፈስ ውስጥ አለ፣ በመንፈስ ምሯቸው እነዚህ ቤተክርስቲያን። ሁሉም ቤተክርስቲያን ደግሞ አንድ አይነት ነገር ላይ conclusion ሲደርስ በመንፈሱ የተመራ ነው ብዬ ማስበው ታዲያ።
Brother፣ እኔ አሁን የጠየቅኩ እኔ እሱን አይደለም brother። አሁን የጠየቅኩ የትኛው ሐዋርያ ነው ማርያም ከሰዎች ሁሉ የከበረች ናት ብሎ ያስተማረው? እሱ ነው ጥያቄ።
እንደዛ የሚል ጽሁፍ የለም፣ ግን ቤተክርስቲያኑ እንደዛ ሲያስተምር submit አደርጋለሁ።
ከሌለ የለም brother፣ የለም። አዎ፣ የለም ነው ዋናው። ምን መሰለ፣ የለም ነው። Okay፣ ለምን መሰለ ይህንን የጠየቅኩ ጥያቄ? ሁልጊዜ እኛ በሐዋርያት ቅብብል ውስጥ ነው ያለ ነው የሚል የውሸት ካባ ቤተክርስቲያኒቱ ውስጥ አለ። ያ የውሸት ካባ እንደ እግዚአብሔር ቃል እንዳልሆነ እንድትረዳው ብቻ ነው። አንድም ሐዋርያ፣ እደግመዋለሁ፣ እናንተ የምታስተምሩትን ትምህርት አስተምሮ አያውቅም። አሁን ላይ ያለችው ኦርቶዶክስ ቤተክርስቲያን ሐዋርያዎች ተነስተው ቢያዩዋት ልክ አሁን የተጻፈልን volume የሚያክል ወይም ደግሞ ከዛ በላይ ከስህተቷና ከጥፋቷ እንድትመለስ ደብዳቤ ይጽፉላታል። ለምን መሰለ? ሐዋርያት ላይ የተመሰረተች ቤተ ክርስቲያን አሁን ላይ ግን በብዙ ሰውኛ ትምህርቶች ተተብትባ ከእግዚአብሔር እውነት ስለራቀች፣ ማሳያው ምንድን ነው? ይኸው የገዛ ልጆቿ ዛሬ ላይ አንተ እቀበለዋለሁ የምትለውን ትምህርት ስህተት ነው እያሉ እየተቃወሙ ነው ያሉት። አለቀ።
እባክህ አሁን አንተ conflict እያደረክ ነው ነገር እየሆን እንደዛ ብለህ የምታስብ ከሆነ መጽሐፍ ቅዱሱ ማቲያስ፣ ማርቆስ፣ ሉቃስ ነው፣ Hebrew ነው፣ ቆሮንቴዎስ ነው የሚለውን ነገር መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ወይም ሐዋርያን ሲል
እኔ ማወቅ የፈለከው
Conflict እያደረክ ነው ነገር እየሆን ግዴታ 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 አስተምሮት ግዴታ አስተምሮት መጽሐፍ ቅዱስ ውስጥ
እኔ አላደረኩትም። ቀኖና ነው ወይ? ቀኖና ነው ወይ? የመጽሐፍ ቅዱስ canonization ነው ወይ ማወቅ የፈለግከው ነው ጥያቄ።
ይገናኛል። ይሄኛውን ነገር እንዳለ ይገናኛል።
ነው ወይ ማወቅ የፈለግከው እሱ ነው ወይ ጥያቄ?
አዎ፣ እሺ፣ Canonization ኑ እሺ፣ አዎ አስረዳኝ። እሺ፣ አዎ።
ስለ canonization ነው ማወቅ የፈለግከው?
ይገናኛል። አዎ አስረዳኝ።
ነው ወይ ማወቅ የፈለግከው?
አዎ አልኩ እኮ brother ዳንኤል።
ስለዚህ ስለ canonization የምታወራ ከሆነ የምናወራው መጽሐፍ ቅዱስ እንዴት ተደርጎ ነው ዛሬ ላይ እጃችን የደረሰውን ብለህ ብታወራ ቤተ ክርስቲያን ያላት እምነት እኔም እምነት አለኝ። ቤተ ክርስቲያን የምታምነውን እምነት እኔም እቀበላለሁ። ለምሳሌ 27ቱን የአዲስ ኪዳን መጽሐፍቶች ትቀበላለች፣ የብሉይ መጽሐፍቶችን ትቀበላለች። ሁለቱ ላይ ምንም ለውጥ የለም። የወንጌል አማኞችም 66ቱ ላይ የአምላክ እስትንፋስ አለበት ብላ ታምናለች። ምንም ጥያቄ የለባትም። 39ኙንም 27ቱንም ወንጌላት በትክክል ትቀበላለች ቤተክርስቲያን። ግልጽ ነው።
ለእሱ መልስ ልመለስ ለእሱ።
66ቱ ላይ ቆይ፣ 66 ላይ ለውጥ አለ። 66ቱ የእግዚአብሔር እስትንፋስ አይደሉም ብለህ ታምናለህ? ከ66ቱ ውስጥ ውጪ ከ66ቱ ውስጥ የእግዚአብሔር እስትንፋስ አይደሉም ብለህ የምታምነው አንተ አለ? ቤተክርስቲያን የምታምነው መጽሐፍ አለ?
የለም። ልመልስ ለዛ ልመልስልህ ልመልስልህ ወይስ
አይ ምን ትመልስልኛለህ? አለ ወይን ያልኩህ ልዩነት አለ?
ሰበካ ነው ወይስ እየተወያየን ነው? ለእሱን መልስ።
ጠይቀህኝ እኮ እየመለስኩልህ ነው ያለሁት brother።
እኮ ላወራው ነገር ደግሞ መልስ ልስጥክ።
ምን እኮ ስጨርስ ትሰጠኛለህ።
እሺ ይቅርታ፣ የጨረስ መስሎኝ ቀጥል።
ልዩነት የለም። ስለዚህ ልዩነት በሌለ ነገር ላይ እኔን ለምን ትጠይቀኛለህ ነው የእኔ argument። በቃ ቤተክርስቲያንም ትቀበለዋለች የእግዚአብሔር ቃል እንደሆነ።
እሺ ልመልስ አሁን።
ምኑ መቼ ጠይቄ ነው የምትመልሰው? ምኑን ጥያቄ የምትመልሰው?
ምንድን ነው አለቀ የምትለው? Like response አላደርግ አለቀ ምንድን ነው የምትለው? ሰበካ ነው እንዲ ያስኮ እዚህ ጋር እያወራና
Brother፣ ጠይቀህ ልመልስ የምትለው ምኑን ነው ነው የኔ argument።
ወይም ይሄኛውን ቴዎሎጂ እመቤታችን እንደዚህ ናት እንደዚህ ናት ብለህ ልታስብ ከሆነ መጽሐፍ ቅዱስንም ሲሰበስቡ ተሳስቶ ሊሆን ይችላል ብለህ ማውጣት መክተት ትችላለህ መጽሐፍ ቅዱስን ማለት ነው።
እኔ ስለሱ አልጠየቅኩም brother፣ እኔ ስለሱ አልጠየቅኩም። 66ቱ ላይ ስለ canonization እያወራ ስለ ማርያም ሄዳ አትደበቅ። ስለ 66ቱ ስታወራ ቤተ ክርስቲያን የኦርቶዶክስ ቤተክርስቲያን 66ቱ ላይ ምንም ጥያቄ የለባትም። እኛ የምንቀበለው 66ቱን ነው። 66ቱ ላይ የአምላክ እስትንፋስ የለበትም የምትለው መጽሐፍ የላትም።
እንዴት 66ቱ ልክ እንደሆነ እንዴት ነው ያወቅከው? አንተ እንዴት አወቅህ ልክ እንደሆነ?
ሄደህ የቤተክርስቲያንን ታሪክ ነው። Simple።
እንግዲህ ራሱ ቤተክርስቲያን ታሪክ ደግሞ እመቤታችን ኃጢአት የለባትም ከኢየሱስ ክርስቶስ ስር ያለች ናት ይላል። ራሱ ቤተክርስቲያን ታሪክ ማለት ነው።
ማስረጃ ስጠኝ።
አሁን ያነበብከው ምንድን ነው?
ማስረጃ ስጠኝ።
ማለት ማስረጃ ስጠኝ።
አሁን አንተ ያልከው የቤተክርስቲያን አባቶች ተስማምተው ማርያም ኃጢአት የለባትም የሚል ትምህርት ከየት ነው ያገኘው?
ሁሉም ቀድሞ ቤተክርስቲያኖቹ ኦርቶዶክሶችም ይሁን ካቶሊኮችም ማርያም ኃጢአት የለባትም ይላሉ።
በጨበጣ አቁም። ማስረጃ ስጠኝ።
ማለት ማስረጃ ስጠኝ። እንደዛ የለም ኦርቶዶክስ የሚያስተምረው?
የተናገርከው ንግግር ማስረጃ ስጠኝ እንድናምን።
ኦርቶዶክስ ትምህርት ቤት እንደዛ የለም ያስተምረው? ካቶሊኮች እንደዛ የለም ያስተምሩት?
Brother፣ አይ አይልም፣ አያስተምርም። ማስረጃ ስጠኝ ያልኩ ያለው
ማለት ማስረጃ ስጠኝ።
አሁን ለተነጋገርከው ንግግር ማስረጃ ስጠኝ ነው brother። አይዞ brother፣ አይዞ ወንድም፣ አይዞ። አይዞ። አይ ችግሩ ምን መሰለ፣ ቤተ ክርስቲያናችሁ ያለ ማስረጃ ትውልዱን በቃ የሆነ ነገር ውስጥ ከተዋለች። የሆነ ትውልዱ የሆነ ነገር ውስጥ ገብተዋል። የለ የወጣው ስለሌለ ነው brother፣ ስለሌለ ነው። ቢኖር ኖሮ ታሳየናል። እኛ የምንቀበለው 66ቱ መጽሐፍ ቤተ ክርስቲያን የእግዚአብሔር ቃል እንደሆነ አምና ተቀብላለች። ስለዚህ በዚህ ቃል መሰረት ላይ እምነታችሁን የእግዚአብሔር ቃልን መሰረት ያደረገ እንደሆነ ልታሳየን ግን አትችልም። አየህ፣ በቃ ያለ መሰረት ይሄ ነው። ይኸው ቤተ ክርስቲያን ምን ትላለች? እመቤታችን የማን የእናንተ እመቤት ከፍጥረት ሁሉ የከበረች ንዕደ ክብር ናት። ከእግዚአብሔር በታች እንደ እመቤታችሁ የከበረ የለም ይላል። ይህ ምንፍቅና ነው። ሲከራከሩበት የነበረውን ነገር አሁን አፍርሰውት እነሱ ደግሞ ይሄንን ይዘን ከሄድን brother፣ ይሄንን ይዘን ከሄድን ሲኦል ነው የምንገባው። ስለዚህ እባካችሁ ይሄንን ቃል ይዘን እንሂድ እያሉ ነው ያሉት። ስሟቸው። It's not too late, brother, it's not too late። አልረፈደም፣ አልረፈደም ማለት ቢዘገዩም ማለት አልረፈዱም፣ አልረፈደም። I know ዘግይተዋል፣ ብዙ ትውልድ ይዘው ሲኦል ገብተዋል እስከ ዛሬ ድረስ። አሁን ግን አልረፈደም። ስለዚህ ስሟቸው። ይሄንን ሁሉ ተቀበል የሚል የለም እያሉ ነው ያሉት። እውነታቸው ነው። እኛም አትቀበሉ እያልናችሁ ነው ያሉት brother። እና ጸጋ ይብዛላችሁ። ኢየሱስ ክርስቶስ ያድናል፣ ያድናል። እና እንደው በአጋጣሚ እንደው እችን መልእክትም በዛው እንደው እንደምትሰሙን ተስፋ አለንና እንደው እችን መልእክት ብንነግራችሁ ደስ ይለናል። ወንጌል ዋጋ ያስከፍላል። አየህ፣ ይሄ ነው በቂ ማለት ስትጀምር ምን ማለት ነው? መጽሐፍ ቅዱስ ብቻ ብለህ ማውራት ስትጀምር ዱላ ይነሳል። ትላንትና ያከበሩ ሰዎች ይንቁሃል። ትላንትና ቦታ የሰጡ ሰዎች ዛሬ ያዋርዱሃል። ይሄንን ስለነካ የወንጌሉ ባህሪ ነውና ትከሻችሁን አስፉት። እስከ ዛሬ ተቀብሏችኋል። እስከ ዛሬ እንደንትና ሰባኪ የለም መምህር የለም ብለዋችሁ የለ፣ ዛሬ ግን ይንቋችኋል። ባህሪው ነው። ይሄንን ስትይዝ ግድ የለም ዱላ ይበዛል፣ ስፍራ ታጣለህ። ባህሪው ነው brother። እንኳን አንተን አይደለም ጌታችንን ይቻለም አልተቀበለችው። ስለዚህ ሊንቁ ይችላሉ፣ ሊገፉ ይችላሉ። እና ቻለው brother፣ የወንጌል ባህሪው ነው። የወንጌል ባህሪው ነው። ኢየሱስ ኢየሱስን ስትል እንደዚህ ነው የሚሆነው። እና ቻል አድርጉት፣ አይዟችሁ፣ እንጸልይላችኋለን። የእውነት ማለት የእውነት የእግዚአብሔርን የማዳን ተስፋ እንድትረዱ እናንተ እንጸልይላችኋለን። ጌታን የእውነቴን ነው የምለው፣ ጸልዩላቸው። በጌታ ፊት ጸልዩላቸው። ለምን? ይኸው እኛ የምንቃወመውን ያንን ነገር ዛሬ እየተቃወሙ ነው ያሉት። ወንጌል ባህሪው ስለሆነ ማለት ነው። ከዚህ እኩል ለዘመናት ሲሰበክ የነበረውን እንደውም ከዚህ ቃል በበለጠ እደግመዋለሁ፣ ከዚህ ቃል በጣም በብዙ እጥፍ በበለጠ የሚከበርበት ቤት ላይ ይሄ ቃል እኩል ክብር አይገባውም ስትል ዱላ ይመጣብሃል። Brother፣ ይሄንን ቃል ሰምቶ ቃሉ ወንጌሉን ሰምቶ ሲሄድ ስጋና ደሙን እንደ መቀበል ይሆንለታል እኮ አልተባለም። አይገርምም? ወንጌል ሰምተው ሄደው ስጋና ደሙን ካልተቀበሉ በቃ ስጋና ደሙን አልተቀበሉም። ይህንን እኮ ሰምቶ ሄደ ሰው የጌታ ስጋና ደም እንደተቀበለ እኮ ነው ይሆንለታል የተባለው። ከእግዚአብሔር ቃል በላይ እኮ ነው። ከአምላካችን ከውዳችን ቃል በላይ እኮ ነው። ይህንን ቃል ይህንን መጽሐፍ በሰው ልብ ውስጥ ሊተኩት የፈለጉት። ታዲያ ሴጣን ይህንን መንግስት ስታቃወመው ዝም ብሎ አያይህም። ማረጋገጫውን ትፈልጋለህ? እኛን ይህን ለዘመናት ስንቃወም በዘመናት መካከል ይህ ወንድም ቁጭ ረጅም ጊዜ ሲቃወሙ አንድ ሰው ምናምን መናፍቅ ምናምን ዱላ ሲበዛ የነበረው የእግዚአብሔርን ቃል ከተረት መጽሐፍ ጋር እኩል ስላደረጉ ነው። እዚህ ተነስተ ዛሬ እነኚህ መጽሐፍቶች ተረት ናቸው ማለት ስትጀምር የክብር ወንበር አይዘጋጅልህም። Sure ነው። የክብር ወንበር የለም brother፣ የክብር ወንበር የለም። ዱላ ይበዛል እና ልባችሁን ሰፋ አድርጉ። ሲጀምር እንደዚህ ነው የጀመራቸው። ክብር ለጌታ ይሁን። እንዲህ ነው የሚጀምረው። አየህ፣ እንዲህ ነው የሚጀምረው። የትኛውን brother? በባዶ ሆድ ስትሳለም የነበረውን መጽሐፍ እግዚአብሔር ክብሩ ሲነካ ሲያገኝ ለነገር ለከበረ ነገር ሲያዘጋጅ ትላንትና እንደ ታቦት ተሸክመው ስትወጣ የነበረውን እነኝህን መጽሐፍቶች ኧረ ተራራቸው ምናምን ያስብልሃል። እግዚአብሔር ይመስገን እንኳን ወደዚህ እውነት መጣችሁ። ግን ቀጥሉ ቀጥሉ ቀጥሉ። ትውልዳችንን ሰይጣን አይጫወትበትም። ትውልዳችን ለክርስቶስ ኢየሱስ ክብር ያስፈልጋል። Brothers ያስፈልጋል። ለክርስቶስ ክብር ያስፈልጋል። የታሰረ ውርንጭላ አለ። ጌታ ሊቀመጥበት የተገባ ያለ ስፍራው በከንቱ በባርነት የተያዘ ትውልድ አለን። ለጌታ የሚያስፈልገው ብዙ ትውልድ አለ እዛ ቤተክርስቲያን ውስጥ። ስለዚህ ወንድሞቼ በርቱ። ዱላ መጣ ብላችሁ ወደኋላ እንዳታፈገፍጉ። የክብር ወንበር ከጠበቃችሁ brothers ተሸውዳችኋል። ወንጌል አልገባችሁም። ይሄንን ይሄንን ብላችሁ ይሄንን ስታጣጥሉ የክብር ወንበር ይመጣል ካላችሁ ተሳስታችኋል። ይሄንን አንስተ ይሄንን ጥለ የክብር ወንበር የለም። የምስጋና ነገር አይመጣም brother፣ አይመጣም። መናፍቅ ትባላለህ። ታድሶ title ይሰጥሃል brother፣ ይሰጥሃል። ግን ቻሉት። እግዚአብሔር የሚያስችል ጸጋ በእናንተ ውስጥ ይከታል እና እንጸልይላችኋለን፣ ጸልይላችኋለን። በጌታ ጸጋ እናበረታችኋለን። እና ቀጥሉ፣ ወንጌል ይቀጥላል brothers። ለምን ወንድም አለም እግዚአብሔር ሲፈልግ ከቤቱ ሰው ያስነሳል። አይገርምም? ማን ይከለክለዋል ይህን ጌታ? Brother፣ እኛ መሄድ አይጠበቅብንም። እግዚአብሔር ሲፈልግ ከቤቱ ሰው ያስነሳል።
Brother፣ አሁን የቲክቶክ ጎረምሳ ነው የሚገርምህ። ከጳጳስ መካከል ጌታ ሰው ያስነሳል። ማን ይከለክለዋል? ከጠመጠሙት መካከል እግዚአብሔር ሲፈልግ ይጠራል። እግዚአብሔርን እንደዚህ አትሰራም የሚለው ጀግና ማን አለ? ከእነሱ መካከል እግዚአብሔር ስራውን ይሰራል። ወንጌል boundary የለውም። እኔ አይገርመኝም brother፣ አይገርመኝም። የቲክቶክ ጎረምሳ ምናምን አይገርመኝም brother። ዋናዎቹ ለጌታ ክብር ይህንን መጽሐፍ ዳግም ያከብሩታል። በምድራችን ላይ ይችልበታል ጌታ ይሄንን መጽሐፍ ያከብርበታል። ድጋሚ ልጁ ይከብራል። እነኚህን መጽሐፍቶች ከቤተ ክርስቲያን የምናጣበት ዘመን ይመጣል። ለታሪክ ማጣቀሻነት የሚቀመጡበት ዘመን ይመጣል። የመዳን ተስፋችን ኢየሱስ ነው የሚል አገልጋይ ይነሳል። I don't mind, brother። ስሙ ኦርቶዶክስ ሆነ ስሙ ካቶሊክ ሆነ we don't care about, brother። እኛ የተጠራነው ለጴንጤ መንግስት አይደለም። የእግዚአብሔር መንግስት ሁሉን ይገዛል፣ ሁሉን ይገዛል brother። ጠምጥመህ ኢየሱስ ያድናል ካልክ በቃ እኛ ዓላማችን እሱ ነው። ጠምጥመህ brother፣ ጠምጥመህ እየቀደስክ በልሳን ስትለው ያ ነው የኛ brother። በቃ የእግዚአብሔር ዓላማ እሱ ነው brother። በጉባኤ መሃል አጋንንት ሲንጫጫ ያ ነው የእግዚአብሔር ክብር brother። ሰዎች ነፃ ሲወጡ የስሙ ጉልበት ሲታይ እሱ ነው የኛ brother፣ ጥሪያችን እሱ ነው እንጂ መተህ ከኛ ጋር አዳራሽ እንድታሞቅ አይደለም። ጠቦናል brother። ሳይሆን መድረኮቿ ሁሉ በእግዚአብሔር ክብር ዳግም ይሞላል። ይህንን የሚያደርገው ማን ነው? ውዱ የእግዚአብሔር መንፈስ። ወንጌል ይሄ ነው brother፣ ወንጌል ይሄ ነው። ስለዚህ አሁን የመምጣት ያለመምጣት ጉዳይ አይደለም። የኛ ዓላማ እሱ አይደለም። ከመጣ እሰየው፣ አብረን ካመለክ ምንም ችግር የለም። ግን የእግዚአብሔር ክብር ባለህበትም ቦታ ግን ይነካል። አየህ brother፣ በእንትን ይሄ አለ አይደል? በምን በጽናጽል፣ በከበሮ እና አዳራሹ በሚያምር መልኩ ለማምለክ ስንፈልግ ወደ አንተ እንመጣለን brother። ዛሬ ገብርኤል ቤተክርስቲያን እስኪ አምልኬ እንመጣለን እንላለን brother። ሄደን ይሄንን ውዱ ጌታችንን ባርከነው እንመጣለን። ማርያም ጋር መጠን አምልከን እንመጣለን brother። ውዱ ኢየሱስን ወንጌል ተሰብኮ ኢየሱስ ተነግሮ እነኚህ ኮተቶች ቦታቸውን ይዘው እናያለን። እግዚአብሔር ያደርጋል። Revival ሲመጣ እንደዚህ ነው የሚያደርገው። ዱላ አለው፣ ዱላ አለው። ለስሙ የእግዚአብሔር መንፈስ ሲነካ ትቆርጣለህ። ለዚህ ነው አየህ የተሃድሶ movement ን ሄደየው አንዳንዶች ዛሬ የምትመኘውን የክብር ቦታ ነበራቸው አይደል? የክብር ቦታ ነበራቸው። ያንን የክብር ቦታ እንኳን ስለ ስሙ ለመሰደድ ትተው ወጥተዋል። ወንጌል ያሳድዳል። እሰየው፣ እግዚአብሔር እድል ከሰጣችሁ እዛው ሆናችሁ የምትሰሩበትን እውነት እግዚአብሔር አምላክ ጸጋውን ካበዛላችሁ ቆፍጠን በሉ። እግዚአብሔር ይረዳችኋል፣ አቅም ይሆናችኋል። ጸጋ ይብዛል።